እንግዲህ ዛሬ ቅዳሜ ነው። ቅዳሜ ደግሞ ማንጠግቦሽ እንላታለን። በማንጠግቦሽ ቀን ደግሞ የተለያዩ መጽሐፍቶችን እንዳስሳለን። ልብ ወለዶች ይቀርባሉ፣ መጣጥፎች አሉ፣ ግጥሞች ይቀርባሉ። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እንላለን። እኛ የመጽሐፍ ገጽ አዘጋጆች እንግዲህ ለዛሬ የተለያዩ መሰናዶችን ይዘን ቀርበናል። ከዛ ውስጥ ምንድነው እስኪ አንድ ነገር ላነብላችሁ፣ ፈገግ የሚያሰኝ ነገር ነው። እንግዲህ ሳምንቱን ወጥታችኋል፣ ወርዳችኋል፣ ስራ ነበረ። ነገ ደግሞ እሑድ ነው፣ የእረፍት ቀን ነው። እንግዲህ እስቲ ፈገግ በሉ። በምሽት ሚስቶች ተሰበሰቡና እግዜርን ሊያናግሩ ሄዱ። ሚስቶች ተሰበሰቡና እግዜርን ሊያናግሩ ሄዱ አሉ። እግዜር ምን ሆናችሁ ልጆች? ሚስቶች መረረን መረረን። እግዜር ምን ነው? ምን የሚያማርር ነገር ተፈጠረ? ሚስቶች እኛ ሴቶች ጫናው በዛብን፣ አንገፈገፈን፣ እኛ አርግዘን፣ እኛ ምጠን፣ እኛ አጥብተን አልቻልንም። ይህ ጉዳይ ስራ እንዳንሰራ ሆነ ተብሎ ወንዶችን ለመተባበር የተደረገ ሴራ ነው፣ ይስተካከልልን አሉ እያለቀሱ። እግዜር ጥሩ፣ ምን እንዲደረግላችሁ ትወዳላችሁ ታዲያ? ሚስቶች ቢያንስ ከማርገዝ ከማማጥ ወይም ደግሞ ከማጥባት ወንዶች አንዱን የተፈጥሮ ግዴታ ያግዙ። እግዜር ቅዱስ ገብርኤልን ጠራና እስቲ ወንዶችን ጥራልኝ አለው። ወንዶቹ ገቡ። እግዜር ሴቶቻችሁ ተማረዋል፣ ተማከሩና ከማርገዝ ከማማጥ ወይም ደግሞ ከማጥባት አንዱን አግዟቸው። ወንዶች ተማከሩ። 9 ወር መሸከም ይደብራል፣ ማጥባትማ የባሰ ነው። ያው ቢያምም ምጥ ይሻለናል፣ አጠር ያለ ሰዓት አምጠን ወደ ድራፍት ቤት እንሄዳለን በቃ ብለው ወሰኑ። እግዜር እንግዲህ ይህ ውሳኔ ከተወሰነበት ቀን ጀምሮ ሴቶች ያረግዛሉ፣ ልክ ምጥ ሲጀመር ያስረገዘ ወንድ ያመጣል፣ በሰላም ሂዱ ብሎ ሸኛቸው። ከውሳኔ በኋላ የመጀመሪያው እርጉዝ በመንደሩ ስሟ የተጠራ ቆንጆና ሀብታም ወይዘሮ ሄለን ነበረች። ባለቤቷ አቶ ዘሩ ከባለቤቷ ከአቶ ዘሩ ጋር ያላቸው ፍቅር ሁሉን የሚያስቀና፣ እግዜር ሁሉን ያሟላላቸው፣ የተራበ የሚያበሉ፣ የታረዘ የሚያለብሱ ወዘተ ነበሩ። ይህ ደግነታቸውና ፍቅራቸው ነው የአዲሱን ሕግ አስጀማሪ ያደረጋቸው ተብሎ በመንደሩ ሁሉ ተወራ። 6፣ 7፣ 8፣ 9፣ 9 ወር ሞላት ወይዘሮ ሄለን። ባለቤቷ አቶ ዘሩ ተዘጋጀ። የህዝብን ጆሮ አይን አይቶ የአቶ ዘሩን የወንድ ምጥ ሲያምጥ ማየት ሰው ሁሉ ተሰብስቦ እየጠበቀ ነው። ቀኑ ገፋ፣ ምጥ ግን የለም። ልክ 9 ወር ከ9 ቀን ከሆነ በኋላ ምንም ነገር የለም። በቀጣዩ ቀን ማታ የተአምር ሊያይ ግቢው የሞላው ሰው ሁሉ ግቢው በር ላይ ተንጫጫ። ምንድነው ምንድነው ብለው ቤት ውስጥ ያሉት ሲወጡ የነ ወይዘሮ ሄለን ዘበኛ ምጥ እያጣደፈው ነበረ። ያስረገዘ ወንድ ያምጣል ነበር ውሳኔ። አቶ ዘሩ ማርያም ማርያም በሚለው ህዝብ መሃል በማርያም ውርደት በማርያም ውርደት ብለው ራሳቸውን ሳቱ። ሴቶቹም ያኔውኑ ማታ ይህንን ውሳኔ ይነሳልን ሲሉ ወደ እግዜር ቀርበው ጮሁ። የሚበዙት ቀናቸው የደረሰ ነፍሰ ጡር ሴቶች ነበሩ ይላል። እንግዲህ ሴቶችዬ ቅዳሜያችሁን እንግዲህ ፈገግ ብላችሁ አምሹ ብለን ይሄንን የሚገርም ጽሁፍ አጋርተናቸዋል።
ውድ አድማጭ ተመልካቾቻችን፣ ይህ የመጽሐፍ ገጽ የተሰኘው ልዩ የመጽሐፍ ታሪክ የሚቀርብበት ፕሮግራማችን ነው። የመጽሐፍ ገጽ ፕሮግራማችን በየሳምንቱ ቅዳሜ ከምሽቱ 4:30 እስከ 6 ሰዓት ይቀርባል በእንጦጦ ሚዲያ። እንግዲህ ዩቲዩብ ላይም live እየተላለፍን ነው። በያላችሁበት ሰላም ቆዩን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋራ ቆዩ እያልን እየጋበዝናችሁ ነው። እንግዲህ ዛሬ እኔ ብቻዬን ነኝ ያለሁት። አዲካ ያግዘኛል። መሀል ላይ ጓደኞቼም ከመጡ እንግዲህ ያግዙኛል። እንዲህ እንዳያልን ምሽታችንን ውብ እናደርገዋለን። ማንጠግቦሽን ብለናል። አዲካ የምትለው ነገር አለ?
አይ በጣም አሰብኩትና ስለምጥ ስታወሪ አንድ ነገር አስታወስኩኝ። እህቴ ስትወልድ ሜሪስቶፕ ነበር የወለደችው እዚህ ወሎ ሰፈር ያለው እና በቃ እሷ እንዴት ስነጥር እንደነበር አስታውሳለሁ። እና እኔ ነበርኩ ይዣት ሄድኩኝ ከእናቴ ከሌሎች እህቶች ጋር ሆኜ እና ቁጭ ብዬ አይ ነበረ። እህቶቻችን በቃ በጣም የሚገቡት በዊልቸር የተገፉ ማለት ነው። እና አንድ ሴት አየሁ፣ የእውነት ነው የምነግራችሁ። እና በላዳ ነው የመጣች፣ በራይድም አልመጣች፣ በላዳ ነው የመጣችው። የላዳ ሹፌር ነው ደንበኛዋ ነው ይዟት የመጣው እና ያስረገዛት ሰውዬ የለም የለም፣ በቃ አጠገቧ የሚረዳት ጎንበስ ቀና የሚያደርጋት ሰው የለም።
Okay.
ሴትዮዋ ማለት ነው የታዘብኩትን ነገር ብቻዋን እያበደች ገባች። ከመቼው አሹልካ እንደወጣች አላውቅም። ኡ ብላ ገባች፣ ኡ ብላ ወጣች። በጣም ይገርመኝ ማለት ነው። በምን ፍጥነት እንደገላገሏት አላውቅም። እና
አያስቅም። ያስቅም
በሆነ አጋጣሚ ትልልቅ በእድሜ የገፉ ሴቶች ሲወልዱ አይቻለሁ እዛ ቦታ ላይ እና ምጥ በጣም ከባድ ነው እና ወንዶቹ ሴቶቹ የጠየቁ ጥያቄ በጣም ከባድ ነው። ባይሆን ሌላ ቅጣት ቢደረግልን መልካም ነበረ፣ እንደው ሌላ ቅጣት ብታደርጉልን ጥሩ ነበር አግኝቻለሁ።
ነበር እንጂ ያው እናትነት አባትነት ምንድን ነው የሚባለው? አባትነት እምነት፣ እናትነት ደግሞ እውነት ነው ይባል የለ? ስለዚህ ያው እናትነት በጣም ደስ የሚል ጸጋ ነው። እንግዲህ ወልደ አንተ ደግሞ ወደፊት ስትወልድ የአባትነት ማለት ምን ማለት እንደሆነ ጣዕሙን ታውቀዋለህ። አሁን ላይ ብንነግርህ አይገባህም። እንግዲህ እናት የሆናችሁ እዚህ ውስጥ ያላችሁ እንኳን ደስ አላችሁ። ደስ የሚል ጸጋ ነው እናትነት። ያው ብዙ የሚያስከፍል ዋጋ ቢኖረውም ግን after all ደስ ይላል። በቃ እኛነታችንን የምታይበት ነገር ነው። በእያንዳንዱ በቃ ሰከንድ፣ በእያንዳንዱ ሽርፍራፊ ሰዓት የልጆችህን እድገት ስታይ በጣም ነው የምትገረመው። አንተ ህፃን ሆነ ቤተሰብህ፣ እናትህ፣ አባትህ፣ ወንድሞችህ እንዴት ይንከባከቡ እንደነበር በልጅህ ነው የምታየው። ገብቶሃል? ስለዚህ እናት የሆናችሁ ሰዎች ክብር ይገባችኋል። ክብር ለእናቶች፣ ድምቅ በሉ እናቶችዬ። እኛ የመጽሐፍ ገጽ አዘጋጆች በእንጦጦ ሚዲያ ስም ክብር ሁሉ ለእናቶች ይሁን እንላለን። ክብር ለእናቶቻችን ብለናል በድጋሚ። ውድ አድማጭ ተመልካቾቻችን፣ ይህ በየሳምንቱ ቅዳሜ ማንጠግቦሽ የሚቀርብላችሁ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው።
እሺ፣ የመጀመሪያው እኔ ካለሁበት የኔ ቤተሰቦች ገብተዋል ካፈሩ፣ እኔን ሜዳ ትተው መቃብር ሊኖሩ። እንዴት ነሽ እማማ፣ እንዴት ነህ አባባ፣ ቢርበኝ ቢጠማኝ ቤት የለኝ አልገባ፣ ህመም ብታወርሱኝ ጭንቀት ነጋ ጠባ፣ ጭንቀቴን ብነግረው ለሚሰማኝ ጌታ፣ መኖሪያን አሉት ያላችሁበት ቦታ። እኔ ካለሁበት እዚህ ችግር አለ፣ ሲሻው እናት አባት እየበታተነ፣ ሲሻው ህፃናትን ሜዳ ላይ ያስቀረ፣ ያልተጠነቀቀው ሊሸሸው ያልቻለ፣ ስንት ሰው ቀጠፈ ስንቱንስ ገደለ። እናም ያገሬ ሰው ሳለ በዝች ዓለም በጽናት እንድትኖር ሳትል ወለም ዘለም፣ እኔም ጸልያለሁ ንገሩት እናንተም።
እናመሰግናለን ምንቴ፣ ክብረት ይስጥልን ብለናል። እንግዲህ ብዕር ያዳብር ብለናል።
በእንጦጦ ሚዲያ እና በመጽሐፍ ገጽ ስም እናመሰግናለን።
እንደ በላሽ ትፊ። ምነካ ይሉኛል በቅርበት የሚያውቁኝ፣ ምነካኝ ያልኳቸው ስለ ጥያቄያቸው፣ ከሳህብኝ አሉኝ ከስቻለሁ እንዴ ከሆነማ ጉዴ። ይህን ካሉ ወዲያ ገባውና ጓዳ መስታወት ላይ አፈጠጥኩ እውነቱን ልረዳ። ለካስ ትክክል ነው ጓደኞቼ ያሉት። መስታወት ደገመው ያላንዳች ማመንታት፣ አንቺም እንደነሱ ከሳ እንዳትይኝ በፍቅሬ ሰንሰለት ተብትበሽ ያሽኝ፣ አንቺ ነሽ ጉዳይ እንደበላሽ ትፊኝ።
እናመሰግናለን ምንቴ። እንግዲህ ብዕር ያዳብር ብለናል።
አሜን አሜን።
ክብረት ይስጥልን
ፋሲልዬ
ብዕር ያዳብር ብለናል ምንቴ። ውድ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው።
አሜን አሜን።
በዛሬ ዕለተ ቅዳሜ ማንጠግቦሽ ጆሮ አስቆርጣሚ ፕሮግራማችን እንዲህ እንዲያ እያለ እየቀጠለ ነው። እንግዲህ ምንቴ የሚገርም ግጥም አንብቦልናል። ፕሮግራማችን ደግሞ እንዳማረበት ይቀጥላል ማለት ነው። ለዛሬ እሺ እባክሽ።
ዛፍን እያራባ ምድሩን ሲያበስለው የእግዜር ታምራቱ ችሎታው ምጥቀቱ የኔና ያንተን ሴት እናትና ሚስትን አንድ ላይ መስራቱ፣ የእናት የዋህነት ከሚስት እሳትነት፣ የእናት ፍጹም ፍቅርን ከሚስት እሳት ጋር በአንድ ላይ አዋህዶ ፍጹም አዘኔታ ካጉል ጥርጣሬ በአንድ ላይ ገምዶ ፍጹም ተቃራኒ ሁለት ነፍሶችን በአንድ ላይ ማኖሩ ያ ነው መፈጠር ልጄ፣ ያ ነው ታምሩ። እና ልጄ ሁሌ የኔና ያንተ ሴት አትኩሬ ሳያት የትኛዋ ጎኗ ሚስት የትኛዋ ናት እናት? አዎ ልጄ አውቃለሁ፣ አዎ ልጄ አውቃለሁ፣ እናት መልክ ናት፣ እናት ይቅርታ አይታማ ትጠግብህ ከጧት እስከ ማታ፣ ካመሻህ አትተኛም ህልሟን ትፈራለች፣ ጉዳትክን ችግርክን ካሳየኝ እያለች። ሚስት ግን ልዩ ናት፣ ሚስት ግን ልዩ ናት፣ አታውቅም ይቅርታ፣ ስትናፍቅ ውላ ከጧት እስከ ማታ ካመሻህ አትተኛም ህልሟን ትፈራለች፣ ከቆንጆ ሴት ጋራ ሲስቅ ሲቀብጥ ባየውስ እያለች ፍጹም አትተኛም ህልሟን ትፈራለች። ልጄ ሆይ ጠቢብ ሁን፣ ልጄ ሆይ ጠቢብ ሁን፣ ፈጣሪ በሰራው አይፈታ ቅኔ፣ በሔዋን ረቂቅ ግራ እንዳትጋባ፣ ሚስት እናትህ ትሁን እናትህን አግባ፣ ሚስት ስትከፋብህ እናትህን አስብ፣ ህፅዋን ተውና ደግነቷን ሰብስብ። አውቃለሁ ልጄ የኔና የአንተ ሴት ይህቺ እናትህ ወደር አልባ ሴት የሚገልጣት ጥበብ ከቶ አልተገኘላት። የእናትነት ገደል፣ የእናትነት መንፈስ፣ የእናትነት ሐሳብ፣ የእናትነት ሚስጥር ነፍስ ፈጣሪ ቢያደንቀው የእናትህን ገደል ከሚስቱ ሰረቀው። አውቃለሁ ልጄ እናትህ ጸሎት ናት ከፈጣሪ ምላጅ፣ ኃጢአትን አጥቦ ሰሪያት ማውረጃ፣ ስድብ እርግማኗ የእናት ነው አይገዛም ቂም አያስቆጥርም። ይህቺ ሴት ሚስት ናት ባጠፋ እርግማኔ ለእግዜር አሳባቂ፣ እማንታን ኃጢአቴን በእንባዋ አድማቂ። ስድብ እርግማኗ አጥንትን ይሰብራል፣ ቀን ቆጥሮ አይጠፋም እልብ ውስጥ ይቀራል። እና ጧት ማታ የኔና የአንተ ሴት ይህቺ ባለቤቴ ይህቺ እናትህ አትኩሬ ሳያት የሔዋንን ፍጥረት እመረምራለሁ። መርምሬ መርምሬ ግራ ይገባኛል፣ ውሉ ይቀርብኛል። አትኩሬ ሳያት የትኛዋ ጎኗ ሚስት ናት፣ የትኛዋ ናት እናት? ልጄ ሆይ ልብ በል፣ ልጄ ሆይ ልብ በል፣ ፈጣሪ በሰራው አይፈታ ቅኔ፣ በሔዋን ረቂቅ ነፍስ ግራ እንዳትጋባ፣ ሚስት እናትህ ትሁን እናትህን አግባ፣ ሚስት ስትከፋብህ እናትህን አስብ፣ ህፅዋን ተውና ደግነቷን ሰብስብ። አዎ ልጅ አውቃለሁ እናት ኑሯ ቢያቅም እናትህን አሳውቃት፣ አታቅም ብሶቴን ይቀነቅንሃል፣ አሰማው ብሶቴን ጅል ትመስለኛለህ ደግ ናት አትበለኝ፣ አንተ ሚስት የለህም እኔና ነበረኝ። የኔና የአንተ ሴት ይህቺ እናትህ የመውደድ ምሳሌ የፍቅር ሐውልት ናት። ገና በጠዋቱ ከጎኗ ተኝተህ ክንዷን አንተራሶ ጡቷ አፍ ጎርሶ መላእክቶች አይተው ፍቅር ብለው ጠሯት በአንድ ቃል ተስማምተው። ልጄ በእናትህ እቅፍ የምትተኛው እንቅልፍ ሰላም ነው፣ ድንቅ ነው፣ የመላእክት ዜማ በደም ቧንቧ የሚፈስ ለልብ የሚስማማ። እኔ በሚስቴ እቅፍ የምተኛው እንቅልፍ ህልሙ ቅዠት ነው፣ ገነቱ ሲኦል ነው ግራ የሚያጋባ። ገና በጠዋቱ አዳምና ሔዋን በፍቅር ተዋውቀው ክንዷን አንተራሷት ፀጉሯን አልብሰዋት መላእክቶች አይተው አንዱ ፍቅር ሲለው ሌላኛው ቅናት፣ አንዱ ስስት ሲለው ሌላኛው ስሜት፣ መልአክ ሳይሰሙ ቁርጥ ቀን ሳይገኝ ዘመን ክንፍ አውጥቶ ትውልድ ተከመረ፣ ፍቅር ከስሜት ጋር ፍቅር ከቅናት ጋር እንደተሳከረ። ታዲያ አይደንቅህም ልጄ ፈጣሪ ታምሩ እናትና ሚስትን በእኔና አንተ ውስጥ አንድ ላይ ማኖሩ? ግራ ይገባኛል።
ግራ ይገባኛል። ያንተ ሴት አትኩሬ ሳያት የት ድረስ ሚስት ነች? ምኗ ነው ያንተ እናት? ልጅ ሆይ ልብ በል፣ ፈጣሪ በሰራው አይፈታ ቅኔ፣ በሔዋን ረቂቅ ግራ እንዳትጋባ። ሚስት እናትህ ትሁን እናትህን አግባ። ሚስት ስትከፋብህ እናትህን አስብ፣ ህፅዋን ተውና ደግነቷን ሰብስብ። የኔና ያንተ ሴት ለቃልህ ለቃሌ ሁለት መፍቻ አላት። ልትፈትና ካሻህ አልወድሽም በላት። ለአንተ አልወድሽም ስድብና ቁጣ እሎህ አይደፈርስ ክፉ ካፏ ይወጣ። እኔ ግን ይችን ሴት ሳት ብሎኝ እንኳን አልወድሽም ብላት ምጽዋ ትርጉሙ ፈውስ አልባ ህመሟ ከምላሶቿ ስር ገሞራ ፈንድቶ ጣራና ግድግዳው መተሳሰባችን በመሃል ተመቶ ይለምጣል ጀልባችን የአብሮነታችን። አውቃለሁ ልጄ፣ አውቃለሁ ልጄ፣ የኔና ያንተ ሴት ይህቺ እናትህ ለኑሮ አለኝታ ፍጹም ነፃነትህ ከስጋ ከደሟ ከክኗ ቀንሳ ያንተን አበርክታ ለራሷ አሳንሳ ብረር ብልሃለች ክንፏንም አብቅላ አካሏን ፈታታ መንፈሷን ማዝላ። ግን የኔ ሚስት ያንተ ነፍስና ደም ከወጣበት ቦታ ልቤን አስከብራ በፍቅሪ ወህኒ አስራ ነፃ ክንፌን ሰብራ የእርምጃዬን አድማስ በስንዝሯ ሰብራ ለእኔ እስሬ ናት ያንተ ነፃነት የሁለታችን ሴት ሩህሩኋ እናት። አዎ ልጅ አውቃለሁ እናት ኑሯ ቢያቅም እናትህን አሳውቃት። አታውቅም ብሶቴን ያንገበግብሃል። አሰማው ብሶቴን ጅል ትመስለኛለህ ደግ ናት አትበለኝ። አንተ ሚስት የለህም እኔ እናት ነበረኝ። እወቅበት ልጄ፣ እወቅበት ልጄ፣ ፈጣሪ በሰራው አይፈታ ቅኔ በሔዋን ረቂቅ ግራ እንዳትጋባ። ሚስት እናትህ ትሁን እናትህን አግባ። ሚስት ስትከፋብህ እናትህን አስብ፣ ህፅዋን ተውና ደግነቷን ሰብስብ ይላል። አመሰግናለሁ።
ክብረት ይስጥልን ምኞትዬ፣ በጣም የምወደው ግጥም ነው። By the way በድሉ ዋቅጅራ የኔና ያንተ ሴት የሚለው ግጥሙ አንቺ ደግሞ ጥፍጥ ባለ መልኩ አቅርበሽንና አለማመስገን ንፉግነት ስለሆነ እናመሰግናለን።
Thank you. አመሰግናለሁ።
ክብረት ይስጥልን ብለናል።
እኔም አመሰግናለሁ።
በጣም በጣም።
እኔም አመሰግናለሁ። ክበሩልኝ። እሺ።
እኔ አንድ ጽሁፍ ላንብላችሁ። ግጥሙን ለጊዜው አቆይቼዋለሁ፣ በኋላ ላይ አነባዋለሁ እና ምን ይላል? ዝግመተ ለውጥ ይላል። እንጋባ ሲል ጠየቃት። እንጋባ ሲል ጠየቃት አሳምነው አልተቀበለችውም አስማሩ። ወንድምና እህትነቱ ይበልጣል አለችው። ተስማሙ። ቤቷ እየመጣ ይጠይቃታል። ቡና ታፈላለታለች፣ ይጠጣሉ። ካላት ታቀርባለች፣ ይበላሉ። አውግተው ይለያያሉ። የትዳር ነገር ዳግም አልተነሳም። አሳምነው አንድ ቀን በጠራራ ፀሐይ መጣ። እንደመጣ የደረበውን ሹራብ አውልቆ አስቀመጠ። ስለ ሙቀቱ ብዙ ብዙ አውርተው ተለያዩ። አስማሩ አሳምነው ረስቶ የሄደውን ሹራብ ልብሷን ስታጥብ አጠበችለት። ዳግም ሲመጣ ደርቦ ደራርቦ ነበርና የሚያወልቀው ልብስ ዳግም ሲመጣ ደርቦ ደራርቦ ነበርና የሚያወልቀው እንጂ የሚደርበው ልብስ አላስፈልገውም። ጃኬቱን አውልቆ ሄደ። አስማሩ እሱንም አጥባ ኖረችለት። ሱሪውን ደርቦ መጣ። ወበቀኝ አወለቀው። አስማሩ አጥባ ኖረችለት። ካፖርቱን ጥሎ ሄደ። አጥባ ኖረችው። አንድ ቀን በጠራራ ፀሐይ ብርድ ልብሱን ለብሶ መጣ። አስማሩ ምን ነው አለችው። በጠራራ ፀሐይ ብርድ ሆዴ ገባ አላት። ምች ይሆናል አለችው። የምች መድኃኒት ብታሽለት ተሻለው። ሲሻለው ብርድ ልብሱ አላስፈለገውም፣ ጥሎት ሄደ። አስማሩ አጥባ ኖረችው። ትንሽ ቆይቶ ፍራሹን ተሸክሞ መጣ። ምን ነው አለችው። ላድሰው መሄዴ ነው፣ አይቼሽ ልለፍ ብዬ ነው አላት። አመነችው። ጨዋታው ደራ። ፍራሹን ረስቶት ሄዶ ኖሮ እኩለ ሌሊት ቢመጣ አስማሩ ቦታ ስላጣች ፍራሹ ላይ ደርባው ደረሰ። ያኔ ያኔ ተነሽ ከማለት ጠጋ በይ ማለት ቀሎ ተገኘ ይላል። ምንጩ የዓለማየሁ ገላጋይ ኩርቢት የተሰኘው መጽሐፉ ነው እላችኋለሁ። ውድ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ልዩ
Thank you በጣም።
ያምራል።
ፕሮግራማችን ነው። የዛሬ ፕሮግራማችን የተለያዩ መሰናዶዎችን ይዞ እንዲህ እንደየለ ይቀርባል። ለዛሬ ደግሞ አቤሎ ሊያስደምመን።
ሲጀመር ጋዜጠኛ ደስ ሲል ድምፅሽ ራሱ የጋዜጠኛ ነው። By the way ደስ ይላል።
አመሰግናለሁ ምኞትዬ፣ Thank you።
አንደኛ ነች። በጣም አሜሊሻ የሚገርም ነው። የሚገርም performance ነው። እውነት በጣም የሚያምር ነው። Thank you አሜሊዬ፣ በርቺ።
አመሰግናለሁ ውዶች። እንግዲህ ውድ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው። የመጽሐፍ ገጽ ፕሮግራማችን በዕለተ ቅዳሜ ማንጠግቦሽ ጆሮ አስቆርጣሚ መሰናዶችን ይዞ ቀርቦላችኋል።
እንግዲህ ፕሮግራማችን እንዲህ እንደ እያለ ይቀጥላል። ለዛሬ የተለያዩ እንግዶች ቀርበው አስደማሚ ግጥሞችን የህይወት ልምዳቸውን አካፍለውናል። በመጽሐፍ ገጽ ስምና በእንጦጦ ሚዲያ ስም ክብረት ይስጥልን ብለናል። እንግዲህ እንግዳለን። አቤል እንዴት አመሸህ?
ሰላም፣ እንዴት አመሻችሁ?
ደግ ነው ወይ ወዳጄ?
እግዚአብሔር ይመስገን ሰላም።
እስቲ አስደምመን፣ እጅ ከምን ብለናል።
እስኪ ልሞክር።
እባክህ።
አሜን። ልሞክር።
እግዚአብሔር ያሳይህ።
ምን አባቴ ልበል ታዲያ? እስኪ ልሞክር።
እኔ ዘረፍክብን እኮ።
ኧረ አልዘረፍኩኝም። ምን በወጣኝ።
እሺ እባክህ።
ወደ ቤትህ ግባ። መቼም የጠቢብ ሀገር ነው። ሁሉም በየመልኩ፣ ሁሉም በየልኩ፣ ሁሉ በአቋሙ፣ ሁሉ በአቅሙ የሚቀጥለው፣ የሚያቀጣጥለው፣ የሚያንጠለጥለው፣ የሚያንጠለጥለው፣ የሚተነትነው፣ የሚበታትነው ጊዜው ተምታቶ እንጂ ሀገር ውስጥ ጠቢብ ነው። ምጸትና ጸጸት የተቀላቀለው ተምታቶብን እንጂ ሀገሩስ ሀገር ነው። ሰው የሚሉት ክብር፣ ሰው የሚሉት ፍጥረት ክብር እንዳይገባው አይኑን አሳወረው ተንኮልና ደባው። የጅራፍ አመሉ ለጅራፉ ተርፎ ራሱ ይጮሃል ራሱ ተጋርፎ። ወደ ራስ ነው መጮ ወደ ገዛ ልብህ፣ ተንኮሉን ትተኸው መሰብሰብ በቀልብህ። ወገን ወገን ወደ ቤትህ ግባ፣ ወደ ጓዳህ ግባ፣ ወደ ውስጥህ ግባ የሚል ደዌ ካለ ከህመሙ ጀርባ አንዳች ትርጉም አለ። አንዳች ትርጉም ሁሉም ከበር ወዲያ ሀገሬው መንደሬው ከገዛ ራሱ ሽሽት ስለተላመደ ወደ ቤትህ ግባ የሚል ሞት ወለደ። ወደ ራስህ ግባ፣ ወደ ቤትህ ግባ የመባል ነገር ትርጉሙ ይሰፋል ለህይወት ለሀገር። ለኛማ ሌላ ነው፣ ለኛማ ሌላ ነው፣ ለኛማ ሌላ ነው። የቤት ግቡ ቅኔ የትርጉሙ ሚዛን ነጭን አሸንፈን በነጭ የተገዛን። ለኛማ ሌላ ነው። በዙፋን ላጠፋት ዙፋን የምንቀጣ ነፃነትን እንኳን ነፃ የምናወጣ። ለኛማ ሌላ ነው። ልባችን ተከድቶ ክራችን ተፈቶ ማተባችን ላልቶ አለማመን እውቀት ማመን ተሸልቶ ለማንከባበር ለማንደማመጥ ለኛማ ሌላ ነው ከኛ ጋር መቀመጥ። አዎ ለማንከባበር ለማንደማመጥ ለኛማ ሌላ ነው ከኛ ጋር መቀመጥ። ቤት ማለት ገመና ገመና ሚስጥርህ ሚስጥርህ ራስህ ልብ ሰውን ይርሳ አንተን እንዲከስህ። የመዋቀስ ልማድ ከገዛ ራሳችን ሊያላምደን ሽቶ አፋችን ተዘጋ ከሰው ጆሮ ሸሽቶ። የመዋቀስ ልማድ፣ የመጠቋቆም ልማድ፣ የመጣላት ልማድ ከገዛ ራሳችን ሊያላምደን ሽቶ አፋችን ተዘጋ ከሰው ጆሮ ሸሽቶ። ወደ ቤትህ ግባ፣ ወደ ራስህ ግባ፣ ወደ ጓዳህ ግባ የሚል ደዌ ካለ ከህመሙ ጀርባ አንዳች ትርጉም አለ። አንዳች ትርጉም ላንቺማ ሌላ ነው፣ ላንቺማ ሌላ ነው። ውጭ ውጭ ላልሽው በቀልብና ሐሳብ ለምትሰደጂው በልብሽ በመንፈስ ለምታሳድጂው ሽል ይበልጣል ብለሽ የገዛ ልጅሽን ለምታስወርጂው ላንቺማ ሌላ ነው። ከሊቅ እስከ ደቂቅ ለሚተነትንሽ ዘርሽን በትነሽ ዘር ለሚበትንሽ ላንቺማ ሌላ ነው። ስም እየቀያየርሽ ጠሪሽ የሚከፋ በእውቀት በሙቀት ጨለማሽ የሚሰፋ ላንቺማ ሌላ ነው። የለመደሽ ደጅ የለመደሽ በራፍ የለመደሽ አጥር ጎበዝሽን ሁሉ ለሞት የሚቀጥር ላንቺማ ሌላ ነው። በእግዜር ተጠበቀሽ እግዜርን ለረሳሽ ከመስጂድ አዛን ላይ እምነትን ላነሳሽ አዎ በተለይም ላንቺ በአምላክ ተጠብቀሽ አምላክን ለረሳሽ ከመስጂድ አዛን ላይ እምነትን ላነሳሽ የታይታ ሆኖ ያፈራሽው ሁሉ አስከበሩኝ ብለሽ በዘመን ቢቀሉ አቦ ተመስገን በይ፣ ተመስገን በይ አንቺ ሐሳብና ነፍስሽ ስለተቃጠረ ስምሽን አስቀምጦ ሰሚሽን ፈጠረ። መዳንሽ አይቀርም ዛሬም ተስፋሽ ቆሟል። ተመስገን በይ አንቺ መንፈስሽ ግን ታሟል። መዳንሽ አይቀርም ዛሬም ተስፋሽ ቆሟል። ተመስገን በይ አንቺ መንፈስሽ ግን ታሟል። ወደ ቤትህ ግባ፣ ወደ ውስጥህ ግባ፣ ወደ ጓዳህ ግባ የሚል ደዌ ካለ ከህመሙ ጀርባ አንዳች ትርጉም አለ። አንዳች ትርጉም ሐመሮሃ በጊዜ ታሪክ ላይ፣ በህይወት ታሪክ ላይ፣ በሀገር ታሪክ ላይ ደም ከሙት የሚኩል አንዳንድ ማለፍ አለ ካለማለፍ እኩል። ምሁር ሊቃውንትሽ ይሄም ጊዜ ያልፋል እያሉ ሲያቀሉት የማለፍን ትርጉም ከየት ነው ያጠኑት? ከመሰበር ወዲያ፣ ከመሰበር ወዲያ፣ ከማለቅም ወዲያ ማለፍ ነው እያለ አስኳላሽ ያሾፋል። ያልቀበሩት ዘመድ በስንት እንባ ያርፋል። ከመሰበር ወዲያ ከማለቅም ወዲያ ማለፍ ነው እያለ አስኳላሽ ያሾፋል። ያልቀበሩት ወዳጅ በስንት እንባ ያልፋል። በጦርነት ሁሉ በረሃቡ ሁሉ ያልፋል ባልነው ሁሉ ሰው እየገበርን ሰው እየቀበርን ግድ የለም እያልን ግድ የለሽ የሆንን ሰው እያሳለፍን ለኮረጆ ቁማር ከስህተታችን ግን መቼም የማንማር ወገን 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 ረሃቡ ቢያልፍም የረሃብ አገር ናት ከመባል አንተርፍም። ስማኝማ ህዝቤ፣ ስማኝማ ህዝቤ፣ ጦርነቱ ቢያልቅም ልብሳችን ነው እንጂ ልባችን አይለቅም። ቸነፈር ቢታለፍ ከጠላት አፍ ምላስ ዘላለም አያተርፍ። ዛሬም ቁስል አለ፣ ዛሬም ቁስል አለህ ድነነዋል ያልነው በወሬ በውሸት አልፈን ያላለፍነው። ዛሬም ህመም አለ፣ ዛሬም ቁስል አለህ ድነነዋል ያልነው በቂምና በቀል አልፈን ያላለፍነው። ወትሮስ ወትሮስ ሰው ገብረንበት የምንሻገረው እያንዳንዱ መቅሰፍት አለፍነው አይባልም ሞት ከተጻፈበት። ወትሮስ ሰው ገብረንበት የምንሻገረው እያንዳንዱ መቅሰፍት አለፍነው አይባልም ሞት ከተጻፈበት። በጊዜ ታሪክ ላይ፣ በህይወት ታሪክ ላይ፣ በሀገር ታሪክ ላይ ደም ከሙት የሚኩል አንዳንድ ማለፍ አለ ካለማለፍ እኩል። ሁሉም ከበር ወዲያ፣ ሁሉም ካጥር ወዲያ፣ ሁሉም ቤቱን ትቶ ከገዛ ራሱ ሽሽት ስለተላመደ ወደ ዘርህ ግባ፣ ወደ ጎጥህ ግባ የሚል ሞት ወለደ። ሁሉም ቤቱን ትቶ ከገዛ ራሱ ሽሽት ስለተላመደ ወደ ዘርህ ግባ፣ ወደ ጎጥህ ግባ የሚል ሞት ወለደ። እንጂማ እንጂማ የጠቢብ ሀገር ነው። ሁሉም በየመልኩ፣ ሁሉም በየልኩ፣ ሁሉ በአቋሙ፣ ሁሉ በአቅሙ የሚቀጥለው፣ የሚያቀጣጥለው፣ የሚያብጠለጥለው፣ የሚያንጠለጥለው፣ የሚተነትነው፣ የሚበታትነው ጊዜው ተምታቶ እንጂ ሀገር ውስጥ ጠቢብ ነው። ምጸትና ጸጸት የተቀላቀለው ተምታቶብን እንጂ ሀገር ውስጥ ሀገር ነው። አናስተውል ስንል ማስተዋል ቢያነሳን ሁሉን እንድናስብ ሁሉን ነገር ነሳን። አናስተውል ስንል ማስተዋል ቢያነሳን ሁሉን እንድናስብ ሁሉን ነገር ነሳን። እናስብ እናስተውል ይላል ግጥሙ።
በስማምዬ ብያለሁ። በስማምዬ አቤሎ ክበርልን፣ ክብረት ይስጥልን ብለናል። እንግዲህ ምን ይባላል?
አቤሎ እኔ ከዚህ በፊትም ስለማቅህ በጣም ነው የማመሰግነው።
ደርቄ ቀረሁ እኮ አሜን።
በጣም ደግሞ እንደዚህ አብሬ ተገናኝቼ ስለሰማሁህ ደስ ብሎኛል። በጣም አድናቂ ነኝ በዛ ላይ።
Thank you.
ደረኩ እንደ እንጨት ደርቄ ቀረሁ።
አቤሎ ክብረት ይስጥልን፣ ብዕር ያዳብር ብለናል። እንግዲህ አለማመስገን ንፉግነት ነው። ፈጣሪ ባርክህ፣ ክበርልን ብለናል ወዳጃችን።
አሜን።
ምኞት መቀጠል ትችያለሽ ግጥምሽን። አቤሎ ይጠብቃል።
እሺ አሁን እኔ ስለ ሀገር ስላለ አንዲት አጭር ግጥም ስለ ሀገር አንዲት እኔም ልበል።
እባክሽ።
እኔ ሀገሬን ሳቃት ይላል።
እኔ ሀገሬን ሳቃት ዘር የማያቃት ፍቅር የሰከነባት እዝነት የበዛባት አብሮነት የዳበረባት ቸርነት የበዛባት አማራ፣ ኦሮሞ፣ ትግሬ ተብሎ ያልተከፋፈለባት እችናት ሀገሬ እኔ የማቃት። አማራ፣ ኦሮሞ፣ ትግሬ እያላችሁ ሀገር የማይጠቅም ፉከራ ይዛችሁ ንጹሃን ወገኔን ደም አፋስሳችሁ እስኪ ይብቃችሁ፣ እስኪ ይብቃችሁ። የወለደች እናት ለቅሶ ይሰማችሁ፣ የህፃናት እንባ ጠልቆ ይሰማችሁ። ወንድም ለወንድሙ ዘመቻ ይብቃችሁ። ሀገሬን ለህፃናት አስረክቡ። ፍቅርን ይዛችሁ አንድነት አዝላችሁ ዘርን አጥፍታችሁ እስከ መቼ ሀገሬ እንባ ታፈሳለች? ጥላቷ ወንድሟ መሆኗን እያየች። እስኪ ሀገሬ ይብቃት፣ ሰላም ይስፈንባት፣ አንድነት ይብዛባት ይላል።
እናመሰግናለን ምኞትዬ፣ ክብረት ይስጥልን። በጣም ጣፋጭ ነበረ። እንግዲህ ያስደምመሽናል።
ከራሴ ግጥም ነው። አሜን።
ብዕር ያዳብር ብለናል። እንግዲህ ክበሪልን።
አሜን።
እንግዲህ እንደማትጠፊ ተስፋ እናደርጋለን።
አዎ በጣም።
አልጠፋም አልጠፋም።
ቤታችን
ስላገኘኋችሁ ደስ ብሎኛል። ቦታዬን አግኝቻለሁ። አመሰግናለሁ። ሰው ካለ የሚገባ እኔ ልውጣ።
እናመሰግናለን። እሺ፣ በወዳጅነት ያሰንብተን ብለናል።
አሜን።
እናመሰግናለን።
ታች ነኝ።
ክበሪልን።
Tap tap እያረኩኝ አጅባለሁኝ እንዳልጠፋም።
እሺ የኔ እናት እናመሰግናለን።
መጨረሻ ላይ አወራቸዋለሁ።
ክብረት ይስጥልን።
እስቲ አሚንዬ ደግሞ አንቺም ጀባ በይን።
ውድ አድማጭ ተመልካቾቻችን፣ ይህ የመጽሐፍ ገጽ የተሰኘው በዕለተ ቅዳሜ ማንጠግቦሽ የሚቀርብላችሁ ልዩ ፕሮግራማችን ነው። የዛሬው ፕሮግራም እንዲህ እንዳማረበት ጆሮ እንዳስቆረጠመ እየቀጠለ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን በፍቅር እየጋበዝን ነው። ተቀበል። አፍሽም ለብቻው ስሙን እያወጣ፣ ጆሮሽም ለብቻው ስሙን እያወጣ፣ ወየ ወየው እንጂ ወየ የሚል ታጣ። እግዜሩም እንደ ሰው ባለመስጠት ሞላ ከመስጠት ጎደለ፣ ብጠራው ብጠራው አቤት አልላለ ማለትሽን ሰምቼ እኔ ምልሽ ምስኪን እግዜርሽን ካመልሽ አዛምደሽ ከምጠረጥሪው እስኪ ቅጽሉን ተይና በዋና ስም ጥሪው። ሰሚን ሲደልሉ ጠሪን ሲበድሉ ለእግዜሩም ቅጽል ስም አወጡለት አሉ። እናልሽ በልጥፍጥፍ መዓት ዋናው ገጽ ፈረሰ፣ ስም አውጪው ቢበዛ አቤት ባይ አነሰ። ደግሞ አመሌን አመልሽን ለማያውቁ ሁሉ ጠርቼው አልመጣም ትይኛለሽ አሉ። እሷ የስም ሀብታም ትጠራው አታጣ ትሸኘው አታጣ፣ እኔ ባለ አንድ ስም ምን ሰምቼ ልምጣ? እሷ የስም ሀብታም ስትገዛ በደርዘን ስትሸጥ በደርዘን፣ ይኸው ከስረን ቀረን አንዳንድ ስም ይዘን። ሰሚን ሲያጣጥሉ ጠሪን ሲያቃልሉ ስም አምራቾች ሁሉ ጉራንጉሩን ሁሉ የላክሽው ፎቶ አንሺ በጥላሽ ከልሎ ባንቺ ብርሃን ኩሎ ፎቶ ነስቶኝ ሄደ ፎቶ አነሳው ብሎ። ፓፓፓ ካሜራ አረረ ካሜራ በሌለበት ሁሉ ማንሳት የማይራራ፣ ሊያውም በክት ልብስ ጥለት አዛንቄ፣ ሊያውም በጀግና ልብስ በኒሻን ደምቄ፣ እያገላበጠ ተዟዟር እያለ ሲያነሳኝ ሰንብቶ በትኖልኝ ሄደ ልብስ የሌለው ፎቶ። ካሜራይ ስልጡኑ ካንቺ እኩል ያወቀ ፎቶ ያጥባል አሉኝ ልብስ እያወለቀ። እንደነገርኩሽ ነው እንደነገርኩሽ ነው የማንም ያልሆነን ያንተው ነው ተብዬ በምስልሽ ፈንታ ፍሬምሽን ሰቅዬ ግራ የገባው አይኔ በከልካይ መነጽር ከቧልት ይፋጠጣል ካሽሙር ይፋጠጣል፣ የጀግና ፎቶዬ ከሱቁሽ ይሸጣል። አንቺ የመልክ ሀብታም፣ አንቺ የመልክ ሀብታም ቀለም የተረፈሽ፣ አንቺ የመልክ ሀብታም መስመር የተረፈሽ፣ የተኩላዎች ክፋት በበጎች ስም ጽፈሽ መጥቀሻል ይሉኛል መጥቀሻል ይሉኛል በምኞት መሰላል። ግድ የለም እጠቂ ግድ የለም እጠቂ ቅዠት ሲደጋገም ከህልም ይማሰላል። እንደነገርኩሽ ነው ቧልተኛው ዶክተርሽ በስላቄ ፈዞ አከምኩህ ይለኛል የራሱን መድኃኒት ለህመምተኛው አዞ። የህመምተኛሽ ደግሞ ከሐኪምሽም ብሶ ሁለቴ ገደለኝ ተመረመርኩልህ ይቺን ዋጣት አለኝ። በታመመ ልኩ ጤና ሲሰፍርልኝ በሽተኛ ልጅሽ ተመረመረልኝ። መድኃኒት ከሰረ፣ ጤና ተቃወሰ፣ በሽታ ተስፋፋ፣ ግብረ ገብ ጎደለ፣ ስነ ምግባር ጠፋ፣ ወዘተ ወዘተ። ጉባኤ ሰብስበው ሰበብ ሲያዳምቁ እኔን የገደለኝ ከበሽታው ይልቅ በሽተኛው በውል አለመታወቁ። ያንቺማ አይነቱ ማድማቱን ደብቆ መድማቱን ለብቻ እያስመረመረ ፈውስ በስም ብቻ ተድበስብሶ ቀረ። በእኔና ባንቺ ዓለም ከማዘን ማሳዘን፣ ከመሳት ማሳሳት፣ ከደም ማነስ ደም ማሳነስ፣ ከመርሳት ማስረሳት በእጥፍ ይቀድማል። ከበሽታው ይልቅ በሽተኛው ያማል። አረ ያንቺስ ሞያ፣ አረ ያንቺስ ሞያ ትንፋሽ እየሰፋ መቅደድ ያውቅበታል። ክርሽ ስራ ፈቶ በመርፌሽ ብቻ፣ ክርሽ ስራ ፈቶ መርፌሽ ብቻ ያልቃል። አረ ያንቺስ አራጅሽ፣ አረ ያንቺስ አራጅ ቅርጫሽን ሳንበላው ያልቅብሻል አሉ ሞረድና ቢላው። እንደነገርኩሽ ነው ጎዳናው ሳይጠበን አመል እያጋፋን እንኳን አካሄዱ አቋቋሙ ጠፋን ይላል በረከት በላይነህ ይባላል ገጣሚው። አመሰግናለሁ።
ውይ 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 ናራ የዞረ ጉድ እኮ ነው።
በጣም
ኧረ ምን ጉድ ነው?
ውድ አድማጭ ተመልካቾቻችን ይህ የመጽሐፍ ገጽ የተሰኘው ፕሮግራማችን ነው። እንግዲህ በዛሬው ቀን በዕለተ ማንጠግቦሽ የተለያዩ መሰናዶዎችን ይዘን ወደ እናንተ እያደረስን እንገናኛለን። እንግዲህ ዛሬ ከሰዓታችን ትንሽ ገፋ ብለናል። እንግዲህ ይቅርታ እንላለን። እንግዲህ አቤሎ አንድ ግጥም ያነብልንና ፕሮግራማችንን እንዘጋለን ማለት ነው። በያላችሁበት በፍቅር ቆዩን እያልን ነው።
እሺ ላንብብላችሁ
እባክህ።
እሺ አጠር ኤልያስ እንዴት እንደመጣው እንዳትጠይቂኝ ይላል።
Oh my God የሰውዬ። እሺ።
እንዴት እንደመጣው እንዳትጠይቂኝ ለምን ስለምትናፍቂኝ አውቀዋለሁኛ። አንድ የበደለሽ ሰው ናፍቀሽኛል ቢልሽ ላንቺ ፌዝ ነው የሚመስልሽ፣ ግን ናፍቀሽኛል አዎ በድያለሁ በግፍ ደሞም ናፍቀሽኛል በእጥፍ። ማርያምን የምሬን በዝቷል መናፈቄ፣ የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ማርያምን የምሬን በዝቷል መናፈቄ፣ የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ ባገሩ በከንፍ እንኳን ብበር ተከፍቶ አያለው ቆለፍኩት ያልኩት በር። ቀን የከረቸምኩት ሌት በምን ከፈትኩት በሌሊትሽ መጣው ዓለሜን ስላጣው። ከትናንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺዬዋ ውዴ፣ አንቺዬዋ ውዴ፣ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባልለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እንደወጣው የበደለ ዓይኔን እንዳታይም ብዬ በጨለማ መጣው። ደረስኩኝ ከደጅሽ መፍራቴ በነነ እሰይ ያገኘሁሽ ናፍቆቴም ሰው ሆነ። እከንፋለሁ ይኸው እበራለሁ ይኸው ስደርስም አልሳምሽኝ። አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ የናፈቅሽኝ። አጥፍቻለሁ አዎ አጥፍቻለሁ አዎ በድያለሁ አዎ መውደዴን ቀብሬ። አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ። አጥፍቻለሁ አዎ መውደዴን ቀብሬ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ ይላል ኤልያስ።
በስማምዬ ያለው አቤሎ ክበርልን፣ ክብረት ይስጥልን ብለናል። እንግዲህ ከቃል በላይ ነህ። የእውነት ደስ ብሎኛል። ጥሪያችንን አክብረ ስለመጣ ምሽታችንንም ውብ ስላደረክልን እግዚአብሔር ያክብርልን፣ ክበርልን። አለማመስገን ንፉግነት አይደል? ስለዚህ ጠብ እርግፍ ብለን አመስግነናል። ክበርልን።